የኢትዮጵያ ኦርቶዶክስ ቤተክርስቲያን ነገረ ማርያም ዶግማዋ ነው። የሚመረው ካለ መናፍቅ በደንብ አስተጋብታችሁ ንገሩት። እሺ።
ነገረ ማርያም ያለውን ትቀበለዋለህ ወይ? በደንብ እቀበለዋለሁ። ይህንን ሐሳብ ስትቀበለው እመቤታችን ቅድስት ድንግል ማርያም የዓለም ቤዛ ያልሃት ጌታን በመውለዷ ነው ምትሏት ኦርቶዶክሳውያን ነው ወይስ በሞቷ ነፍሳትን ስላተረፈች ነው ለሚለው ጥያቄ ሁለቱንም እቀበለዋለሁ። ምክንያቱም የጌታ እናቱ ስትሆን ለቅዱሳኑ ሁሉ በሰጠው ቃል ኪዳን ነፍሳትን በእርሷ ሞት ታድን ዘንድ ቃል ኪዳን ገብቶላታል። የት መጽሐፍ ማስረጃ አለህ? ነገረ ማርያም ማለት ነው። ከኔ በፊት የነበሩ በ3ኛው መቶ ክፍለ ዘመን ያሉ አበው ጽፈው ቀምመው እንደኔ በእውቀት ሳይሆን በቅድስና ተራቀው ያስቀመጡት መጽሐፍ ስለሆነ እርሱን መጽሐፍ እቀበላለሁ፣ በእርሱ በኩል እሄዳለሁ ማለት ነው። ግልጽ ነው ሀሳቤ።
አዎ፣ ታዲያ መጀመሪያ አልጠቀሱትም እኮ። አሁን ይህን መጽሐፍ የማርያምን ቤዛዊተ ዓለምነት የሚተርከው ይህ መጽሐፍ ነበረ። እርሱን ሳይጠቅሱ ነው ስለወለደችው ወደሚለው የሄዱት እና ከዛ አንጻር ነው እኔም ያነሳሁት።
አንተ ስትጠቅስልኝ ነው ማለት ስለምፈልግ እንደምትጠቅሰው ስላገበኝ ያኔ እነግርሃለሁ ብዬ ነው የቆየው።
ጥሩ፣ እሺ። ስለዚህ አቡነ ገብርኤል እንግዲህ ያሉት ቤዛ አትባልም ነው ከዚህ አንጻር። ምክንያቱም መጽሐፍ ቅዱስ ስለ ሰዎች ሁሉ ቤዛ ሆኖ የሞተው ክርስቶስ እንደሆነ በግልጽ ይናገራል። ጥቅስ መጥቀስ ሳያስፈልገን ቤዛ ዓለም ኢየሱስ ክርስቶስ ብቻ ነው።
ግልጽ ነው። ለዚህ ቆይ አድምጠኝ። ስለ ሰዎች ሁሉ የሞተው ኢየሱስ ክርስቶስ ብቻ ለመሆኑ ማስረጃህን ንገረኝ።
ሌላ አለ የሞተ?
ስለ ድንግል ማርያም ሞትና ትንሣኤ እንዲሁም ስለ ዕርገቷ የሚናገሩ ብዙ መጽሐፍት አሉ። ለምሳሌ የቤተ ክርስቲያናችን መጽሐፍ በሆነው ነገረ ማርያም ገጽ 764 እና 765 ባለው ምንባብ እንዲህ ይነበባል። ከ9999 ነፍሳት በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት። ጌታችን ኢየሱስ ክርስቶስ ማለት ነው። እነዚህንም ነፍሳት እመቤታችን እግዝእትነ ማርያምን ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት፣ ራሱን የማይሸከም አንገት፣ አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን ከገሃነመ እሳት አውጭን ብለው ቢያለቅሱባት እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። ኢየሱስ ክርስቶስን ማለት ነው። እርሱም ፀሐየ ጽድቅ ጌታችን ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት ያገባሁ ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ዘለዓለም በገሃነመ እሳት ወርደው ይቀራሉ አላት። እርሷም እመቤታችን እግዝእትነ ማርያም እነዚህን ነፍሳት ዘለዓለም በገሃነም ወርደው ቢቀሩ እንኳን አንድ ጊዜ ሰባት ጊዜ ልሙት ብላ ሙታለች። ኋላም ለፍጥረቱ ሁሉ መጽደቂያ ሆና ተገኝታለች ይላል። ድንግል ማርያም የጽድቅ መገኛ ሆናለች ማለት ነው። እንግዲህ በዚህ ምንባብ ውስጥ የምንመለከተው ከልዩ ወንጌልነት ያለፈ ትልቅ ኑፋቄ መኖሩን ነው። ምክንያቱም ድንግል ማርያም ስለ ኃጢአተኞች ስትል ምትክ ሆና ሞታለች ማለት ትልቅ ዘበት ነው፣ ትልቅ ኑፋቄ ነው። እዚህ ላይ እናስተውል። እዚህ ላይ የምንመለከተው የዘመናችን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መምህራኖቻችን ትምህርት በክርስትናችን ውስጥ ሁለት አዳኞች፣ ሁለት ቤዛዎች፣ ሁለት የአዲስ ኪዳን መካከለኞች፣ ሁለት ክርስቶሶች አሉ ብለው ማስተማራቸውን ነው የምንመለከተው። የመጀመሪያው አዳኝ ኢየሱስ ክርስቶስ ሲሆን የማዳኑን ስራ ፈጽሞ በአብ ቀኝ የተቀመጠው ክርስቶስ ነው። ሁለተኛዋ አዳኝ ድንግል ማርያም ናት።
መቼም እግዚአብሔር አንድያ ልጁን ላከ።
እያልሁ አይደለም። እያልሁ አይደለም።
ቆይ።
እያልሁ አይደለም። ለመሆኑ ንገረኝ ነው ያልኩ ማስረጃ እንጂ ሌላ ሰው ይሞታል አልኩኝ እኔ። ማስረጃ ንገረኝ ነው።
በቃ እሱ ነው የሞተው። እግዚአብሔር አንድያ ልጁን ላከ። አንድያ ልጁ ስለ ኃጢአተኞች ሞተ አይደል?
ማስረጃ ብቻ የሚል ማስረጃ አሳየኝ።
ከሱ በቀር ይሄ እኮ
እንዴ መምህር አይ አይ ቆይ ቆይ አንዴ አንዴ ቆይ መምህር ኤፍሬም፣ አሁን ይህን ማስረጃ ተብሎ አይጠቀስም፣ አይጠየቅም።
ይሄ እኮ ማስረጃ
እርሶም ስለሚያውቁት ግን ከጠየቁ ዘንዳ
አየህ፣ ይኸውልህ፣ ቆይ ቆይ።
በቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ አንዱ ስለ ሁሉ ሞተ ይላል። አንዱ ስለ ሁሉ ሞተ ይላል።
አዳምጠኝ ቆይ፣ ይኸውልህ ይህንን ሀሳብ ተው ተው፣ አትጥቀስልኝ፣ አትጥቀስልኝ።
እንደዚህ አይነቱ ላይ ጉንጭ አልፋ
ይህን ጥያቄ የጠየቅኩ ከኢየሱስ ውጭ የሞተልን ሟች አለ ለማለት ፈልጌ አይደለም።
ለምን አልጠቅስልዎት? No, no, no፣ አንዱ ስለ ሁሉ ሞተ ይላል። ጠየቁ አይደል? አንዱ ስለ ሁሉ ሞተ፣ በቃ ሌላ የሞተ የለም።
ገባኝ እኮ፣ ተረዳሁ እኮ እሱን።
እዚህኛው ላይ ከሚያልፉት ይልቅ መምህር ዋናው ላይ ብታወሩ ጥሩ ነው።
አንዱ ስለ ሁሉ
እንደዚህ አይነት ጥቅሶችን በመጠየቅ ከሆነ እኛ ቤት በጥቅስ አንታመም። የወንጌላውያን አማኞች ነን። ብሉያትና አዲስ ኪዳንን ጠንቅቀን የምናውቅ ነን። የቱ ጋር ምን እንደሚል ማለት ነው። ከዚህ ይልቅ ዋና ሀሳቡ ላይ ቢያወሩ ጥሩ ነው። አንዱ ስለ ሁሉ ሞተ ይላል። ከሱ ውጭ ሌላ ለሰው ልጆች ቤዛ ሆኖ የሞተ የለም። ዲያቆን እየቀጥሉ።
ግሩም ነው። ይኸውልህ እሱን ጥያቄ የጠየቅኩ
ስለዚህ ማርያም ቤዛ ሆና ሞተች የሚለው ትምህርት መጽሐፍ ቅዱሳዊ ነው ብለው ያምናሉ?
በደንብ በደንብ።
ለምን? የክርስቶስ ሞት ምን ሊሆን ነው?
የክርስቶስ ሞት ለዓለም ሁሉ ድህነት ነው።
የማርያም ሞት እኮ ለነዛ ለ99,999 ነፍሳት ከገሃነመ እሳት ወይም ከሲኦል ወደ ገነት እንዲገቡ እንደሆነ ነው ነገረ ማርያም የሚናገረውና ይህ ከእግዚአብሔር ቃል ጋራ የሚጋጭ አይደለም ወይ?
አይ፣ እሱ እኮ እርሱ ማዳን ተስኖት ሳይሆን ለእናቱ ያለውን ፍቅር ለመግለጽ ለዓለም ለማሳየት ነው። በእናቱ ላይ ያለውን ፍቅር እንጂ እርሱ ማዳን ተስኖት አግዢ ብሏት አይደለም ያገዘችው።
እስቲ መጽሐፍ ቅዱሳዊ ያድርጉት። ይሄንን እስቲ መጽሐፍ ቅዱሳዊ ያድርጉት እርሱ።
ነገረ ማርያማዊ ነው መጽሐፍ ቅዱሱ። መጽሐፍ ነገረ ማርያም መጽሐፍ ደግሞ መጽሐፍ ቅዱሳዊ ነው ማለት ነው።
እኮ መጽሐፍ ቅዱሳዊ ነው። እስቲ በምን መንገድ ነው ማርያም ለኃጢአተኞች ሞተች የሚል ትምህርት የምናገኘው ከየት ነው?
ለኃጢአተኞች ሞተች የሚለው በነገረ ስቅለት ዙሪያ ከሆነ ከክርስቶስ ውጭ ለዓለም የሞተ የለም። ወኪል በመሆን
እንዲያ ሞተችላቸው እኮ ነው የሚለው። ማርያም ሞታላቸው አይደለ? ማርያም ሞታላቸው አይደለ? እሷም የሞተችው የመሞቷ ምክንያት እነዚያን ሰዎች እነዚያን ነፍሳት ከሲኦል ለማውጣት ነው አይደል? ነገረ ማርያም እንደሚለው።
ቃል ኪዳን ነው። እሱማ ቃል ኪዳን ነው። ለእመቤታችን ይቅርና ለሌሎቹ ቅዱሳን ሁሉ ቃል ኪዳን ሰጥቷል።
የቱ ጋር ነው የሰጠው ቃል ኪዳን ደግሞ? ወደ ሌላ ርዕስ መሄድ እንዳይሆንብን እንጂ እንደዚህ የሚል ቃል ኪዳንም የለም።
አይ No አለ፣ መጽሐፍ ቅዱስ ውስጥ ነው እንዲሁም ያለው በቅጽሬ ውስጥ
ነፍሳትን ከሲኦል የሚያወጣ ቃል ኪዳን።
ነፍሳትን ከሲኦል የሚያወጣ ቃል ኪዳን አዎ፣ መጽሐፍ ቅዱሳዊ ማስረጃ ሁሉ ነው።
የቱ ጋር ነው ያለው?
መጽሐፍ ቅዱሳዊ ማስረጃው ለምሳሌ ነዌና አላዛርን መውሰድ እንችላለን። ይሄ መጽሐፍ ቅዱሳዊ ማስረጃ ነው አይደል? ሉቃስ ወንጌል ያለው።
እሺ።
ያኔ ምንድን ነው ያለው?
መጀመሪያ ቃል ኪዳን አለ እዚህ ጋር። ቃል ኪዳኑ ምንድን ነው? እስቲ ቃል ኪዳኑን ያሳዩ።
አይ no፣ ስለ ቃል ኪዳኑ አይደለም የምነግርህ።
በዘመናችን ባሉ የኦርቶዶክስ ልዩ ወንጌል ሰባኪዎች ዘንድ ኃጢአተኛው ሰው የእግዚአብሔርም ጸጋ የኃጢአተኛውም ሰው መልካም ስራ እንዲሁም በምድር ላይ እያለ ወደ ቅዱሳንና ወደ መላእክት ያቀረበው ጸሎቱና ምልጃው ሳያድኑት ቢቀሩ ወደ ሲኦል ነፍሱ ከወረደች በኋላ በቅዱሳንና በድንግል ማርያም ምልጃ እንዲሁም ድንግል ማርያም በከፈለችው ቤዛነት ይድናል ተብሎ የሚሰጥ የመዳን ትምህርት አለ። ይህ ማለት ከክርስቶስ ሌላ የመዳን መንገድ እንዳለ አስረግጠው የሚያስተምሩት ትምህርት ነው። እንግዲህ ምንም እንኳ ቤተ ክርስቲያናችን በአደባባይ ከክርስቶስ ሌላ ቤዛነትን የከፈለ ፍጡር አለ ብላ በአደባባይ ለመናገር ባትደፍርም ድንግል ማርያም ሰዎችን ለማዳን ስትል ስለ ኃጢአታችን ሞታለች ብላ የምታስተምር ቤተ ክርስቲያን እንደሆነች የሚያሳብቅባት የሚናገርባት መጽሐፍ ወገኖቼ በጉያዋ ውስጥ ይዛ እንዳለች መታወቅ ይኖርበታል። ወገኖቼ ይሄንን የምለው ያለ ምክንያት አይደለም። ቤተ ክርስቲያናችን ስለ ኃጢአታችን የሞተው ኢየሱስ ብቻ ሳይሆን ድንግል ማርያምም ስለ ኃጢአታችን ሞታ ተነስታለች ተብሎ የሚሰበክባት ቤተ ክርስቲያን ናት ማለት ነው። ይህ ደግሞ ማርያም ራሷ ክርስቶስ ወይም መሲህ ሆናለች ማለት ነው። ማርያም ክርስቶስ ከሆነች ሰዎችን ማዳን የምትችልበት ብቃት ካላት ክርስቶስ መጥቶ ከእርሷ ተወልዶ መሞት አያስፈልገውም ነበር ማለት እኮ ነው። ወገኖቼ ነገረ ክርስቶስን አመሳጥራ አራቃ በምታስተምር ቤተ ክርስቲያናችን ውስጥ እንዲህ ያለ ኑፋቄ ሲስፋፋ ከመመልከት የበለጠ ውርደት ያለ አይመስለኝም። ይህን ስናገር እኔ በጣም አዝናለሁ።